ምድራችን ዓለም አቀፍ ገጽታን በተላበሰ ጦርነት ውስጥ ባትሆንም በሰላም እጦት ግን እየታመሰች ትገኛለች። የአረቡ ዓለም አብዮትን ተከትሎ በሶሪያና ሊቢያ የተቀሰቀሰው ጦርነት አላባራም። የየመኑ ጦርነትም የዓለማችን አስከፊው የሰብአዊ ቀውስ መገለጫ ሆኗል። በተለያዩ የአፍሪካ አካባቢዎች የሚስተዋሉት የሰላም እጦቶችም መቋጫ አልተገኘላቸውም። ዓለም አቀፉ ተቋም የተባበሩት መንግስታት ድርጅትም ሆነ የጸጥታው ምክር ቤት እንዲሁም አህጉራዊ ተቋማት ለምድራችን ሰላምን ማምጣት አልቻሉም። የሰላም እጦት ለስደተኞች ቁጥር ማሻቀብ ከፍተኛ አስተዋጽኦ ያለው ሲሆን ባለፉት 70 ዓመታት ታይቶ በማይታወቅ መጠን የስደተኛው ቁጥር ጨምሯል። ባለፈው የፈረንጆቹ 2018 የስደተኞች ቁጥር 70.8 ሚሊዮን ደርሷል። ይህ አሃዝ ከ20 ዓመታት በፊት ከነበረው ጋር ሲነጻጸርም የሁለት እጥፍ ብልጫ አለው። በተባበሩት መንግስታት ድርጅት የስደተኞች መርጃ ኮሚሽነር ፊሊፕ ግራንዴ ዓለማችን ከፍተኛ የሚባል የስደት ቀውስ ላይ እንደምትገኝ ነው የገለጹት።
One big refugee crisis affecting the rich world.
ዓለማችን አሳሳቢ የሚባል የስደት ቀውስን ያጋጠማት። ችግሩ በሀብታሞቹ ሀገራት ላይ ብቻ ጫና እንደፈጠረ የሚያስቡ አሉ። ይህ ትክክል አይደለም። የቀውሱ ሰለባዎች ድሆች ናቸው። ድሆቹንም ተቀብለው እያስተናገዱ ያሉት ድሆች ናቸው።
በኢራንና አሜሪካ፣ በዩናይትድ ስቴትስና ሰሜን ኮሪያ እንዲሁም በሌሎች ሀገራት መሃል ያለው ፍጥጫ ካልረገበም በምድራችን ሰላምና መረጋጋት ላይ የሚፈጥረው ጫና ይበረታል። ለስደቱ ዋነኛው መንስኤ የሰላም እጦት መሆኑን የገለጹት ግራንዴ የሚፈለገው ሰላም እንዳይመጣ ዓለም አቀፉ ማህበረሰብ የተጠናከረ አንድነት አለመኖር ነው ይላሉ።
We continue to live in a world
በምድራችን ውስጥ መኖራችን ይቀጥላል። ግን ደግሞ ምድራችን ሰላም የላትም። አንዱ ቁልፍ ችግር ዛሬ ያጋጠመው ቀውስ ግጭት ሲሆን ለዚህ ደግሞ ፖለቲካዊ መፍትሄ ያሻል። በዓለም አቀፉ ማህበረሰብ ዘንድ ያለው መከፋፈል ግን ምድራችን የምትሻውን ሰላም እንዳታገኝ አድርጓታል።
በቬንዙዌላ ከፈረንጆቹ 2015 አንስቶ የተቀሰቀሰው ፖለቲካዊ አለመረጋጋት ቬንዙዌላውያን ሀገራቸውን ለቀው እንዲወጡ አስገድዷል። አብዛኞቹ ድጋፍ ቢያሻቸውም 500 ሺህ የሚሆኑት ብቻ ናቸው ጥገኝነት ለማግኘት ጥረት እያደረጉ ያሉት። በአስቸጋሪ ሁኔታ ላይ በተለያዩ ሀገራት ውስጥ የሚገኙትን ስደተኞች ሕይወት ፖለቲከኞች እንደ ፖለቲካዊ ትርፍ ማግኛ ሲጠቀሙባቸው እንደሚስተዋልም ነው ኮሚሽነሩ የተናገሩት። የልማት አጋሮች፣ የግሉ ዘርፍና ግለሰቦችም አቅማቸው በፈቀደ መጠን እነዚህን የሰው ሀገር ሰዎች ባሉበት በመርዳት ሰብአዊ ግዴታቸውን እንዲወጡም ጥሪ አቅርበዋል። ዓመታዊ የ Global Trend ሪፖርት እንደሚያመላክተው ሁለት ሶስተኛ የሚሆኑት የዓለማችን ስደተኞች የፈለሱት ከአምስት ሀገራት መሆኑን ጠቁሞ ሀገራቱም ሶሪያ፣ አፍጋኒስታን፣ ደቡብ ሱዳን፣ ማይናማርና ሶማሊያ መሆናቸውን አውስተዋል። እንደነዚህ ሀገራቸውን ለቀው ባይሰደዱም በሰላምና ድርቅ ሳቢያ ከቀያቸው የተፈናቀሉት ቁጥርም በርካታ መሆኑን ነው ጥናቱ የሚያሳየው። ከእነዚህ ስደተኞች ጥገኝነት የሚያገኙ ጥቂቶች ናቸው። ባለፈው የፈረንጆች 2018 1.4 ሚሊዮን ስደተኞች ይህን ጥያቄ ቢያቀርቡም ምላሽ ያገኙት ግን 92 ሺህ ብቻ ናቸው ብሏል ዩኒፌድ በዘገባው።